ፈረሷ አንገት ላይ የገባውን ገመድ እንደያዘ እየጎተተችው ማሳ ለማሳ ይዘው መሮጥ ትጀምራለች። ከትንሽ ቆይታ በኋላ ግን ፈረሷ ፍጥነቷን በጣም ትጨምርና ከመሬት ላይ ተነጥቃ በሰማይ ላይ መጋለብ ስትጀምር ኢቫንም ገመዱን እንደያዘ አብሮ ወደ ሰማይ ይነጠቅና የሚኖርባትን ከተማ ከሰማይ ላይ በመሆን ቁልቁል መመልከት ስለቻለ ከመጠን በላይ ይደሰታል። አስማተኛዋን ፈረስ በሰማይ ላይ በሚገርም ፍጥነት ስትጋልብ ቆይታ ኢቫን አንገቷ ውስጥ ያስገባው ገመድ እየጠበቀባት ስለመጣ አየር አጥሯት ቁልቁል በመምዘግዘግ የኩሬ ውሃ ውስጥ ስትወድቅ ኢቫን ደግሞ ለስላሳ መሬት ላይ ወድቆ ጉዳት ሳይደርስበት ይቀራል። ኢቫንም ከወደቀበት በመነሳት ፈረሷን ሲመለከት አስማተኛዋ ፈረስ ኩሬ ውስጥ እየሰመጠች እንደሆነ ይመለከትና ኢቫን ፈረሷን ጎትቶ ከውሃ ውስጥ በማውጣት በውሃ ከመስጠም ያድናታል። ከዚህም በኋላ ኢቫን አስማተኛዋን ፈረስ ሁለተኛ ማሳቸውን እንዳታበላሽ ቃል እንድትገባለት ሲጠይቃት አስማተኛዋን ፈረስ በስምምነት አንገቷን ከወዘወዘች በኋላ ከአካባቢው በፍጥነት በመጋለብ ትጠፋለች። በቀጣዩም ቀን ጠዋት ኢቫን ከተኛበት ሲነቃ ራሱን በአባቱ የእንስሳ ጋጣ ውስጥ ያገኘዋል። ኢቫንም አካባቢውን ሲቃኝ በሚያስደንቅ ሁኔታ ትላንት ማታ ያልነበሩ ግዙፍ ቁመና ያላቸው ሁለት ፈረሶችን ይመለከታል። ኢቫንም በሁኔታ ተገርሞ ሳለ አንዲት አነስተኛ መጠን ያላት እንደ ሰው መናገር የምትችል አስማተኛ በቅሎ አጠገቡ ቆማ ይመለከታል። አስማተኛዋ በቅሎ ኢቫንን እንዳየችው እንዳይደነግጥ ካረጋጋችው በኋላ ሁለቱ ፈረሶች ትላንት ሕይወቷን ካተረፈላት አስማተኛዋ ፈረስ በስጦታ መልክ እንደተሰጠው ገልጻለት እሷም የፈረሷ ልጅ እንደሆነች ትነግረዋለች። በቅሎዋም አክላ እናቷ በፈለገው ነገር እንድታግዘው በማለት እንደላከቻት ለኢቫን በመንገር ታስደስተዋለች። ብዙም ሳይቆይ ግን የኢቫን አባት ማሳቸው በድጋሚ ተበላሽቶ በማየታቸው ክፉኛ በመቆጣት ኢቫንን ሊደበድቡት ሲሉ በቅሎዋ ኢቫንን ተሸክማ በሚያስገርም ፍጥነት እየጋለበች ከአካባቢው ዘወር ታደርገዋለች። ምን አይነት ፊልም ነው? በቅሎ በቅሎ ያለ። ትንሽ ቆይቶ ግን ኢቫን ወላጅ አባቱ በእርሻው መበላሸት ምክንያት የሚሸጠው ስንዴ ስለማይኖር አስማተኛዋ ፈረስ በስጦታ መልክ የሰጠችውን ፈረሶች ሸጦ ገንዘቡን ለአባቱ መስጠት እንዳለበት አብራው ላለችው በቅሎ ይነግራታል። በዚህም ጊዜ በቅሎዋ በከፍተኛ ድምፅ ታፏጭና ፈረሶቹ ከጋጣቸው ወጥተው እነሱ ወዳሉበት ስፍራ እንዲመጡ ታደርጋቸዋለች። ከዚህም በኋላ ኢቫን ከበቅሎዋ ጋር በመሆን ሁለቱም ፈረሶች ይዞ ገበያ ቦታ ከመድረሱ ገበያው ውስጥ ያለው ሰው በሙሉ በፈረሶቹ ቁመትና ግዝፈት ተደመው ፈረሶቹን ለመግዛት መሻማት ይጀምራሉ። ኢቫን ግን ፈረሶቹን ለተራ ሰው እንደማይሸጣቸው በመግለጽ በውድ ዋጋ ሊገዛው ወደሚችለው የከተማቸው ንጉሥ ጋር መሄድ ይጀምራል። የከተማቸው ንጉሥ የሆነው ታር ፈረሶቹን ገና ቤተ መንግስት ውስጥ ሆኖ አይቷቸው ስለተማረከ ፈጥኖ ኢቫንና ፈረሶቹ ያሉበት ቦታ ይሄዳል። ታርም ኢቫን ጋር ሄዶ ከተገናኘው በኋላ እንደ ኢቫን አይነት ድሃ በሬ እንደዚህ አይነት ፈረሶች ሊኖሩት እንደማይችል በመንገር ለኢቫን ገንዘብ ሳይከፍለው ሁለቱንም ፈረሶች ይወስድበታል። ኢቫንም ገንዘብ ሳይቀበል ባዶውን በመቅረቱ ምክንያት አዝኖ አስማተኛዋን በቅሎ እርዳታ እንድታደርግለት ይጠይቃታል። በዚህም ጊዜ በቅሏ የቅድሙን ፉጨቷን ስታፏጭ ፈረሶቹ እየጎተቱት ከነበረው የንጉሱ ሰረገላ በማምለጥ ኢቫን ወዳለበት ሮጠው ሲመለሱ የንጉሱ ሰረገላ ደግሞ ዱቄት የሚነገድበት ስፍራ ላይ በመገልበጡ ሁለመናው በዱቄት ይበላሻል። ንጉሱም በሕዝቡ ፊት ዱቄት ቅሞ በመታየቱና በመዋረዱ ተበሳጭቶ እያለ ኢቫን በድጋሚ ወደ ንጉሱ በመሄድ ፈረሶቹን በጥሩ ዋጋ እንዲገዛ ጥያቄ ያቀርብለታል። ንጉሱ ታርም በጣም የተበሳጨ ቢሆንም እንኳን ፈረሶቹን ከኢቫን ውጪ ማንቀሳቀስ እንደማይችል ስለተረዳ ግን ኢቫንን በፈረሶች አለማማጅነት ቤተ መንግስት ውስጥ እንዲሰራ ይቀጥረዋል። የንጉስ ታርን ቃል የሰሙት በአካባቢው የተሰበሰቡ ሰዎችም በኢቫን እድለኝነት በመደሰት በእልልታና በጭብጨባ ኢቫንን ወደ ቤተ መንግስት ይሸኙታል። ከዚህም ቀን ጀምሮ ኢቫን በቤተ መንግስት ውስጥ ካሉት ሰዎች ጋር እንዲሁም ከከተማው ሕዝብ ጋር በጥሩ ሁኔታ በመግባባት በአጭር ጊዜ ውስጥ ንጉስ እንኳን የሌለውን ተቀባይነት አግኝቶ ቁጭ ይላል። ይህም የኢቫን በሕዝቡ መወደድ ያስቀናው ንጉስ ታርም ኢቫንን ከምድረ ገጽ ሊያስወግደው ቢያስብም ነገር ግን ኢቫንን መግደያ ምክንያት በማጣት ሌት ተቀን መጨነቅ ይጀምራል። በዚህም ጊዜ ተንኮለኛ የሆነው የንጉሱ አማካሪ ወደ ንጉስ ታር በመቅረብ ኢቫንን ለመግደል አንድ ዘዴ እንደዘየደ ለንጉሱ ይነግረዋል። አማካሪውም ለንጉሱ ቀጥሎ ኢቫን ወደ ጫካ ሄዶ እሳታማዋን ወፍ ይዞ እንዲመጣ እንዲታዘዝና ይህን ትዕዛዝ መፈጸም ካልቻለ ግን እንዲገደል ውሳኔ እንዲተላለፍ ለንጉሱ ይነግረዋል። ንጉሱ ይህን ትዕዛዝ ኢቫን እንዲፈጽመው ያለበለዚያ ግን ሞት ሲከላከሉ ቆይተው በመጨረሻም ወፏ ቅድም የበላችው እንቅልፍ የሚያስይዝ ፍሬ አቅም አሳጥቷት መሬት ላይ ትዘረራለች። በዚህም ጊዜ ኢቫን እሳታማዋን ወፍ እንድትንቀሳቀስ ዙሪያዋን በሰንሰለት ጥፍር አድርጎ በማሰር ይዟት ለመሄድ ይዘጋጃል። ጠዋትም ላይ እሳታማዋ ወፍ አንጸባራቂ የነበረው እሳቷ ከላይዋ ላይ ጠፍቶ መደበኛ ወፍ እንደሆነች ኢቫን ይመለከታል። በዚህም ጊዜ በቅሎዋ እሳታማዋ ወፍ ሰውነቷ ወደ እሳትነት መለወጥ እንደማይችል ለኢቫን ትገልጽለታለች። ኢቫንም በሰንሰለት ወደ አሰራት ወፍ ቀርቦ ሲመለከት ከወፏ ዓይን ውስጥ እንባ ኮለል ብሎ ሲፈስ በመመልከቱ ኢቫን የወፏን ነፃነት በመግፈፉ በጣም ተሰምቶት ሊለቃት በመወሰን ሰንሰለቱን ይፈታላታል። ወፏም ሰንሰለቱ ከተፈታላት በኋላ ወደ አየር በመብረር ለኢቫን እንደ እሳት የሚያበራውን ላባዋን ትታለት ትሄዳለች። ከዚህም በኋላ ኢቫንና በቅሎዋ የእሳታማዋን ወፍ ላባ በመያዝ ወደ ንጉሱ ሲመለሱ ንጉሱ ታርም ኢቫን ወፏን ይዞ መምጣት ባለመቻሉ ምክንያት እንዲገደል አዞ የንጉሱም ጠባቂዎች ኢቫንን አንገቱን ወደሚቆርጡበት ቦታ ይወስዱታል። ድንገት ግን እሳታማዋ ወፍ የኢቫንን የድረሱልኝ ጥሪ ሰምታ አካባቢው ላይ በመምጣቷ ምክንያት ንጉሱና የከተማው ሕዝብ በሙሉ ተደንቆ ኢቫንን ከቀድሞ ይልቅ የተሻለ ክብርና ሹመት እንዲያገኝ ያደርጋል። ነገር ግን ንጉሱ አሁንም ኢቫንን ለማስወገድ በማሰብ በአንድ በረዷማ ተራራ ላይ የምትገኝ ልዕልት ለሚስትነት እንዲያመጣለት ኢቫንን ያዘዋል። ንጉሱ የበረዷማ ተራራው መንገድ በጣም አስቸጋሪ ስለሆነ ኢቫንን በመንገድ ላይ ይሞታል ብሎ ቢያስብም ኢቫን ግን በበቅሎ እርዳታ ምንም ሳይቸገር ተራራው ጫፍ ላይ በጣም በቀላሉ ይወጣል። ተራራው ላይ ከወጣ በኋላ ከፊቱ የተጋረጠውን በረዶ ከእሳታማ ወፍ በወሰደው ላባ እንዲቀልጥ በማድረግ ልዕልቲቱ ወዳለችበት ቦታ ይገባና ለንጉሱ ለሚስትነት ሊወስዳት እንደመጣ ይነግራታል። ልዕልቲቱ ግን የኢቫንን ንግግር እንደሰማች በምድር ላይ እሷን ማግባት የሚችለው ጀግና ሰው ብቻ እንደሆነ በመግለጽ ራሷን ከተራራው ላይ ቁልቁል ስትወረውር ኢቫንም ልዕልቲቱን ለማትረፍ አብሯት ይወረወራል። ነገር ግን በሚያስደንቅ ሁኔታ የኢቫን በቅሎ እንደ አሞራ ክንፍ በማብቀል ሁለቱንም ከመውደቅ በመታደግ ወደ ንጉሱ ከተማ ትወስዳቸዋለች። እነ ኢቫንም ወደ ከተማ ሲገቡ የከተማው ሕዝብ በኢቫን ስኬት በመደነቅ ሞቅ ያለ አቀባበል ያደርጉለታል። በቀጣዩም ቀን ልዕልቷ ባል የሚሆናትን ንጉሥ ስትመለከተው ከጠበቀችው በላይ ትልቅ ሰው በመሆኑ ምክንያት ልዕልቷ ንጉሱን ላለማግባት ምክንያት መደርደር ትጀምራለች። ከምክንያቶች ውስጥም አንዱ እጇ ላይ መደረግ ያለበት ቀለበት አያቷ የሰጠቻት ቀለበት ብቻ መሆን እንዳለበትና ያ ቀለበት ግን ከረጅም ዓመታት በፊት በመርከብ ስትሄድ ውቅያኖስ ውስጥ ገብቶ እንደጠፋባት ለንጉሱ ትነግረዋለች። በዚህም ጊዜ ንጉሱ ኢቫንን የልዕልቷን ቀለበት ካለበት አፈላልጎ እንዲያመጣለት ትዕዛዝ ይሰጠዋል። ያን ዕለት ምሽትም የኢቫን በቅሎ አስማቷን ተጠቅማ ቀለበቱ አንድ አሳ ነባሪ ሆድ ውስጥ እንደሚገኝ ስላወቀች በመነጋታው በቅሏ ኢቫንን ይዛ አሳ ነባሪው ወዳለበት ቦታ ትሄዳለች። እዛም እንደደረሱ ኢቫን አሳ ነባሪው በሰንሰለት ተጠፍሮ ያገኘውና በምን ምክንያት እንደታሰረ ሲጠይቁት አሳ ነባሪውም ድሮ ብዙ መርከቦችን እንዲሰጥሙ በማድረጉ ምክንያት ሰዎች ሊቀጡት ፈልገው እንዳሰሩት ለበቅሏ ይገልጽላታል። አሳ ነባሪውም አክሎ ይህ ከሆነ ረጅም ዓመታት እንደሆኑትና አሁን ግን ተጸጽቶ መልካም ጸባይ እንደገዛ ይገልጽላቸዋል። ኧረ ዛሬ ምን አይነት ፊልም ነው ማን እንዴ? ኢቫንና በቅሏ አሳ ነባሪው ሆድ ውስጥ የሚፈልጉትን ዕቃ እንዳለ ከነገሩ በኋላ የታሰረበትን ሰንሰለት ሲፈቱለት አሳ ነባሪው የዋጠውን ነገር በሙሉ ተፍቶ የሚፈልጉትን ቀለበት እንዲያገኙ ያደርጋቸዋል። ምሽት ላይ ኢቫን ቀለበቱን ይዞ ወደ ከተማ በመመለስ ለንግስቲቱ ሊያቀርብላት በግንብ ተንጠላጥሎ ወደ ልዕልቲቱ ክፍል መጓዝ ይጀምራል። ይህንን የሚያዩት የንጉሱ ጥበቆች ኢቫን እያደረገ ያለውን ነገር ለንጉሱ ሲነግሩት ንጉሱም ቆመ ጠብቀኝ ጠመንጃውን በመያዝ መጀመሪያ ላይ የኢቫንን በቅሎ ክንፏን ተኩሶ ሲመታት፣ ኢቫንን ደግሞ ልዕልቲቱን ሊያግታት እንደሞከረ አስመስሎ በሐሰት በመክሰስ እንዲታሰር ያደርገዋል። በመነጋታው ንጉሱ ልዕልቲቱን ለማግባት እየተዘጋጀ እያለ ልዕልቷ አንድ የመጨረሻ ፈተና እንዳላት ትገልጻለች። ፈተናውም እሷን የሚያገባ ወንድ የሰውነት ገላውን መጀመሪያ በፈላ ውሃ፣ ቀጥሎ በቀዝቃዛ ውሃ፣ በመጨረሻ ደግሞ በፈላ ወተት መታጠብ እንዳለበት ለንጉሱ ትገልጽለታለች። ያን ምሽትም ልዕልቷ ከኢቫን በቅሎ ጋር ሲያወሩ ይህን ፈተና ማለፍ የሚችለው የልዕልቷን ቀለበት፣ የእሳታማዋ ወፍ ላባና የምድር ጫፍ ላይ የሚበቅል አበባ ያለው ሰው